አሸንዳ በዓል በመባል የሚታወቀው አሁን አሁን ከሙዚቃና ከጭፈራ ጋር ሰው አያይዞ የሚመለከተው ግን መነሻ ታሪኩ ከእመቤታችን ትንሣኤ ጋር የተገናኘ ታሪክ በሰሜኑ የኢትዮጵያ ክፍል በሰፊው ይከበራል። የምቀድሰው ልብ ብለህ ከሆነ ከ6 ሰዓት እስከ 9 ሰዓት ባለው ሰዓት፣ ይህ ሰዓት ዝም ብሎ የተመረጠ ሰዓት አይደለም።
በአንዳንድ ምዕመናን ዘንድ በከፍተኛ ወጪ የሚዘጋጁ የመታሰቢያ ዝክሮች ኦርቶዶክሳዊ እሴትን የተላበሱ ባለመሆናቸው ሊታሰብበት እንደሚገባ ተገለጸ።
አድርጎልኛል በደል ሳይቆጥር።
አሸንዳ በዓል በመባል የሚታወቀው አሁን አሁን ከሙዚቃና ከጭፈራ ጋር ሰው አያይዞ የሚመለከተው ግን መነሻ ታሪኩ ከእመቤታችን ትንሣኤ ጋር የተገናኘ ታሪክ በሰሜኑ የኢትዮጵያ ክፍል በሰፊው ይከበራል። በአሸንዳ፣ አሸንድዬ፣ ሶለል እየተባለ በየሀገሩ የተለያየ ስያሜ ያለው ያንን በዓል ልክ እመቤታችን ጾም ሲወጣ ልክ ከ16 እስከ 21 ባለው ጊዜ ነው የሚከበረው። በ16 የእመቤታችን ትንሣኤ ይከበራል። ከዛ አንስቶ እስከ 21 ያለውን ጊዜ ምንድነው የሚያደርጉት? ደናግላን የሆኑ ሴቶች ልጃገረዶች ወደ ቤተክርስቲያን ይሄዳሉ። አለባበሳቸውንም አስተውለሽ ከሆነ ቄጤማ ነው በቀሚሳቸው ላይ የሚያደርጉት እና ግጥሙም ራሱ አሸንዳ አሸንዳ ሙሴ የሚል ነው። እና ሙሴ እስራኤል ውስጥ በተወለደበት ጊዜ ፈርዖን ሕዝቡን በጣም የሚያስጨንቅ አዋጅ አውጆ ነበር፣ ሕፃናት እንዲገደሉ ማለት ነው ወንዶች። እና ሙሴን ደብቃው ቆይታ እናቱ መጨረሻ ላይ ዓይኔ እያየ ልጄ ሲሞት ከማይ በወንዝ ውስጥ ጣዩ ብላ ልጇ እንድትጥለው አድርጋ ነበር ማርያም የምትባል። እና ሙሴ በዛ በአባይ ወንዝ፣ ያው መቼስ ግብጾች ሌላ ወንዝ የላቸውም ብዬ ነው፣ በአባይ ወንዝ ላይ ሲንሳፈፍ እህቱ ማርያም በቄጤማ ውስጥ ገብታ አውጥታው ነው የግብጽ ንጉስ ወደ መሆን ወይም የግብጽ የንጉስ የልጅ ልጅ ወደ መሆን የመጣው። ስለዚህ አሸንዳ ሙሴ የሚባለው ቄጤማው ያ በአባይ ወንዝ ውስጥ የነበረውን ቄጤማ ነው የሚወክለው። ምን አገናኘው ከድንግል ማርያም ጋር ከተባለ ሙሴ የክርስቶስ ምሳሌ ነው። ራሱ ሙሴ የተወለደው ሕፃናት በሚገደሉበት ዘመን ነው። ሄሮድስ በሚገልበት ፈርዖን፣ ክርስቶስ ደግሞ ከሄሮድስ ሰይፍ ነው የዳነው ሕፃናት በሚገደሉበት። ሙሴን ያሳደገችው እናቱ ሞግዚቱ ሆና ነበር ተከፍሏት፣ ግን ሞግዚቱም እናቱም ነበረች። እመቤታችንም እናትና ገረድ ማርያም ወይ ደስ ይበልሽ እንላለን። እናትም ናት፣ አገልጋይም ናት። ሙሴ ባልወለደው ፈርዖን የፈርዖን የልጅ ልጅ ተብሎ ነው ያደገው። ክርስቶስም ባልወለደው ዮሴፍ የዮሴፍ ልጅ ነው እያሉት ነው ያደገው። እና ሙሴ ከግብጽ ባርነት ነጻ አውጥቷል። ክርስቶስ ደግሞ ከሲኦል ባርነት ነጻ አውጥቶናል። ስለዚህ የሙሴ ታሪክ ከክርስቶስ ጋር ይገናኛል። የሙሴ እህት ማርያም ንሴብሖ ብላ ዘምራለች። እመቤታችን ደግሞ ተአብዮ ነፍሴ፣ ነፍሴ እግዚአብሔርን ታከብረዋለች ብላ ዘምራለች እያሉ አባቶቻችን ያገናኙታልና እንግዲህ በትግራይና በአማራ ክልል በሰሜኑ የኢትዮጵያ ክፍል ያሉ ደናግላን ከቤተክርስቲያን ይነሳሉ። ተመርቀው ከዛ በኋላ ዞረው ደግሞ በየቤቱ ይዘምራሉ ማለት ነው። እና ይህ በዓል በትክክል የእመቤታችንን ትንሣኤ የሚመለከት።
በአንዳንድ ምዕመናን ዘንድ በከፍተኛ ወጪ የሚዘጋጁ የመታሰቢያ ዝክሮች ኦርቶዶክሳዊ እሴትን የተላበሱ ባለመሆናቸው ሊታሰብበት እንደሚገባ ተገለጸ። በተለያዩ ቦታዎች የሚደረጉ የመታሰቢያ ዝክሮች ምዕመናን ለከፍተኛ ወጪ ከመዳረጋቸው ባሻገር ቤተክርስቲያን በጉዳዩ ላይ ካላት አስተምህሮ የተቃረነ በመሆኑ ትኩረት ሊደረግበት ይገባልም ተብሏል። ቤተ ማርያም ተምትሜ።
ከመጽሐፍ ቅዱስ የማትወጣው ቤተ ክርስቲያን ሁሌም ስርዓቶቿ መጽሐፍ ቅዱሳዊ መሆናቸውን ዛሬም ለዓለም ትመሰክራለች። በዚህም ቅድስት ቤተ ክርስቲያን ለተስካር፣ ለሰርግ፣ ልደትና መታሰቢያ ኩነቶች ለሚደረጉ ተግባራት ራሱን የቻለ አስተምህሮ አላት። ይሁን እንጂ ከቅርብ ጊዜ ወዲህ በአንዳንድ ኦርቶዶክሳውያን ዘንድ በከፍተኛ ወጪ የሚዘጋጁ የ40ና የ80 የመታሰቢያ ዝክሮች ከስርዓት ውጪ ሲሆኑ ይስተዋላል። በዚህ ጉዳይ ላይ ከጣቢያችን ጋር ቆይታ ያደረጉት በቦሌ ደብረ ምሕረት ቅዱስ ሚካኤልና በጻድቁ አቡነ ጎርጎርዮስ ቤተ ክርስቲያን የስብከተ ወንጌል ኃላፊ የሆኑት መጋቢ ሐዲስ ላይኩን ብርሃኑ ቤተ ክርስቲያን ስለ መታሰቢያ ዝክር ያላትን አስተምህሮ እንዲህ ሲሉ ገልጸዋል።
አንድ ክርስቲያን ከዕለተ ዕረፍቱ አንስቶ እስከ ዓመቱ ድረስ፣ ከዚያም በኋላም ይቀጥላል። ሰለስቱ፣ ሰባቱ፣ 30ው፣ 40ው፣ 80ው፣ መንፈቁና ሙት ዓመቱ እየተባለ ይከናወናል፣ ይደረጋል። ይሄ የነበረ ሲደረግ የነበረ ነው። እንግዲህ ይሄ የሚከናወነው አንደኛ በጸሎተ ፍትሐት ነው። ካህናቱ በጸሎት ያስባሉ። ሁለተኛ ቤተሰብ ደግሞ የዚህ ተጋሪ ይሆን ዘንድ መስዋዕት በማቅረብ ዕጣኑን፣ ጧፉን፣ ሻማውን፣ መብራቱን እና ጸሎተ ፍትሐቱ ይከናወን ይደረግ ዘንድ ለቤተ ክርስቲያን የሚገባውን በማድረግ ይከናወናል። በሁለተኛ በዚህ ላይ የሚታሰቡ ነዳያን ናቸው።
ይሁን እንጂ የቤተ ክርስቲያን አስተምህሮ ይህ ቢሆንም በአሁኑ ወቅት በተለያዩ ቦታዎች የሚታዩ በከፍተኛ ወጪ የሚዘጋጁ የመታሰቢያ ዝክሮች ኦርቶዶክሳዊ እሴትን የተላበሱ ካለመሆናቸው ባሻገር ቤተ ክርስቲያን ካስቀመጠቻቸው ስርዓትና አካሄድ ውጪ መሆናቸውንም አክለዋል።
በ40ም ይሁን በ80ም ይሁን በዕለተ ሞትም ይሁን በሰለስትም ይሁን ለማጽናናት እንሄድና አንዳንድ ጊዜ የምንደነግጥበት እንደው የማጽናናት ትምህርትም ለማስተማር ትንሽ ተግዳሮቱ የሚሆንብን ድርጊቶች አሉ። እንግዲህ ዋኖቹ ባለድርሻ አካላት ነዳያኑ ተረስተው ተዘንግተው የተለያዩ የልብስ ፋሽኖች የሚታዩበት፣ የድግስ አይነቶች የሚታዩበት በጣም እጅግ ወጣ ባለመልኩ የሆኑ ነገሮች ይታያሉና ይሄ እንግዲህ በእውነት አሁንም ደጋግሜ አስረግጬ የምናገረው አሁን እየታዩ ያሉ ከስርዓተ ቤተክርስቲያንም ወጣ ያሉ አይነቶች እንዲከናወኑና እንዲደረጉ ቤተክርስቲያን አትፈቅድም።
መምህሩ በመጨረሻም ኦርቶዶክሳውያን የመታሰቢያ ዝክሮችን በሚያዘጋጁበት ወቅት ቤተ ክርስቲያን ባስቀመጠችው ሕግና ስርዓት ሊሆን እንደሚገባ በማንሳት ከስርዓቱ አንዱ የሆነውን የተቸገሩ ወገኖችን መርዳት ታሳቢ ባደረገ መልኩ ተግባራዊ ማድረግ ይጠበቅባቸዋል ሲሉም ጠቁመዋል።
አሁን እንግዲህ መንገድ ላይ የወደቁትን አቅመ ደካሞችን እያነሱ በተደራጀ ሁኔታ ለምሳሌ እንደ መቄዶንያ አይነት እንደ ጌርጌሴኖን አይነት እየወሰዱ ያንን ዕለት ጠብቀው በነዳያኑ ስም የሚያበሉት የሚያጠጡት ይሄ በጎ ነገር ነው ብዬ አስባለሁ። ይህንን ማበረታታት በተደራጀና በተቀናጀ ሁኔታ አሁንም በቤተክርስቲያን አካባቢ ብዙ ነዳያን አሉች፣ ቤተክርስቲያን ደጅ የሚጠኑ ማለት ነውና እነዚያ ተረስተው ተዘንግተው እኛ በልተን ጠጥተን ምግቡን የምንደፋበት ሁኔታ መከሰት የለበትም። ከመጠንም በላይ የሆነ እንደው fashion show የመሰለ ነገር መደረግ የለበትም። በጸሎት ማሰብ፣ ነዳያኑን ማሰብ፣ እንደገናም ደግሞ ለካህናቱ የሚገባውን ነገር አባቶቻችን ባቆዩልን ስርዓት አማካኝነት ማከናወንና ማድረግ እንደሚገባ ነው የመጨረሻ መልእክቴ የሚሆነው።
ቤተክርስቲያን የምትቀድሰው ልብ ብለህ ከሆነ ከ6 ሰዓት እስከ 9 ሰዓት ባለው ሰዓት። ይህ ሰዓት ዝም ብሎ የተመረጠ ሰዓት አይደለም። እንደ መጽሐፍ ቅዱስ ስታየው ይህ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የቆየበት ሰዓት ነው። ስለዚህ ስጋውና ደሙን ያፈሰሰበት የቆረሰበት ሰዓት ነው። 9 ሰዓት ሲሆን እኛ ስጋውን ደሙን የምንቀበልበት ሰዓት ማለት ያ ሰዓት ነፍሱን ከስጋው ምን ያለበት። ስለዚህ ነፍስ የተለየው መለኮት የተዋህደውን ስጋውና ደሙን የምንቀበለው በዛ ሰዓት ነው ማለት ነው። ስለዚህ ሰዓቱ ራሱ የመስቀል ላይ ቆይታ ነው። ሁለተኛው ከቅዳሴው መጀመሪያ እስከ ፍጻሜ ድረስ ባለው ቆይታ ቤተክርስቲያን ከክርስቶስ ልደት እስከ እርገቱ ድረስ ያለውን ትፈጽማለች። ከክርስቶስ ልደት እስከ እርገቱ። እስቲ አሁን ይሄን እንደው ለማስታወስ እንሞክር። የመጀመሪያው እንደ ማሳያ እንግዲህ ስርዓተ ቅዳሴ ሲጀመር የሚነሱት ካህናት ከቤተልሔም ነው አይደለ? ከቤተልሔም ህብስቱና ወይኑን ይዘው ቃጭል እየመቱ ዜማ እየተዜመ ከቤተልሔም ወደ ቤተ መቅደስ ይመጣል። እንግዲህ ቤተልሔም መጽሐፍ ቅዱስ እንደሚያሳየን ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ነው። ቤተልሔም የሚለው ትርጉሙ ቤተልሔም የእንጀራ ቤት ነው። በሐዲስ ኪዳን የሕይወት እንጀራ አምላካችን ኢየሱስ ክርስቶስ ነው። ስለዚህ ቤተልሔም ክርስቶስ የተወለደባት ናት። ከቤተልሔም ወደ ቤተ መቅደስ የሚያደርገው ጉዞ ማለት ጌታ ተወለደ፣ ከዛ በኋላ ወደ ቀራንዮ፣ ወደ ኢየሩሳሌም፣ ወደ መሰቀል የሚያደርገውን ጉዞ ነው የሚያሳየው ማለት ነው። ያ ዘመን 33 ዓመቱን ነው ማለት ነው። ይዘው የሚመጡት በመሶበ ወርቅ ነው። ያቺ መሶበ ወርቅ የእመቤታችን ምሳሌ ናት። እውነተኛው መና የተገኘባት እመቤታችን ቅድስት ድንግል ማርያም ነው። ስለዚህ ከቤተልሔም ወደ ቤተ መቅደስ የሚያደርገው ጉዞ ጌታችን ከልደቱ እስከሚሰቀልበት ያለው ነው። እዚህ ላይ ካህናቱ ህብስቱና ወይኑን ይዘው የሚገቡት በካህናት በር ነው አይደል እንዴ? በዓመት አንድ ጊዜ ግን መግቢያው ይቀየራል። እሱም በዕለተ ሆሳዕና ነው። በዋናው በር ተገብቶ በሕዝብ መካከል ወደ መንጦላይቱ ወይም ወደ መጋረጃው ይቆሙና ዲያቆናቱ በቅብብል በዜማ የሚነጋገሩት አለ። በዕለተ ሆሳዕና ለምንድን ነው ስትል አምላካችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሌላ ቀን እንደ ማንኛውም ሰው ይገባ ነበር። ታጅቦ በእልልታ በሕዝብ መካከል የገባው መቼ? በዕለተ ሆሳዕና ነው።
ስለዚህ ይህንን ስርዓት ቤተክርስቲያናችን ትፈጽመዋለች። ተቀባብለው መኳንንት ደጆቻችሁን ክፈቱ የክብር ንጉሥ ይግባ የሚለውን የቅዱስ ዳዊት መዝሙር በመቀባበል የክብር ንጉሥ ማን ነው? እግዚአብሔር አምላከ ኃያላን ውእቱ ዝንቱ ንጉሠ ስብሐት፣ የኃያላን አምላክ እግዚአብሔር እርሱ ነው የክብር ንጉሥ ብለው ሲመልሱ ካህኑ ወደ ቤተ መቅደስ ይገባል፣ ይሰየማል ማለት። ስለዚህ እንግዲህ በአጠቃላይ ይሄ ጉዞ የሚያሳየው አምላካችን ከቤተልሔም እስከ መስቀል ያደረገው ነው። ከዚህ በኋላ ታቦቱ እንግዲህ የቀራንዮ መንበሩ የቀራንዮ ምሳሌ ነው። አምላካችን ኢየሱስ ክርስቶስ የተሰቀለበት ሰዓት ነው ስርዓተ ቅዳሴው ማለት። እንግዲህ በታቦት ላይ በቤተክርስቲያናችን ስርዓት አልፋና ኦሜጋ የሚለው የአምላካችን ስም ይጻፋል። በዚያ የሚታሰብ ጻድቅ ካለ ያ ጻድቅ፣ ከዛ ውጭ ግን የእመቤታችንና የዮሐንስ ስማቸው ወይ ስዕላቸው እንዲጻፍ እንዲቀረጽ ስርዓተ ቤተክርስቲያን ተጽፏል፣ ታዟል። ለምንድን ነው ቢባል በመስቀል ላይ የነበሩት ማና ማን ናቸው? እመቤታችንና ቅዱስ ዮሐንስ። ስለዚህ ቀራንዮ ላይ ነው ማለት ነው ይህ ስርዓት እየተፈጸመ ያለው። ስርዓተ ቅዳሴው አሐዱ አብ ቅዱስ ተብሎ ይጀመራል። ከዚህ በኋላ እስከ ፍጻሜው እያንዳንዱን ይህ እንግዲህ በጣም በሰፊ ማብራሪያ ቤተክርስቲያናችን በመጽሐፍትም በትምህርትም የምትሰጠው ነው። ግን እኛ መሰረታዊ ነገሮችን ነው የምናየው። ከዚህ በኋላ የሚጸለየው ጸሎት በሙሉ ከመስቀል ላይ ካለው እንግዲህ ለምሳሌ በቅዳሴው መካከል ተዘከረን እግዚኦ በውስተ መንግስትከ እንላለን። አቤቱ በመንግስትህ አስበን። እንግዲህ ይሄ ማለት በቀኝ በመስቀል ላይ በቀኝ የነበረው ወንበዴ የተናገረው ነው። እንግዲህ በዚህ ቅዳሴ ያለን ኃጢአተኞች ወንበዴዎች ምሕረት የሚያሻን እኛ ስለሆንን በስርዓተ ቅዳሴው ላይ ይህንን የወንበዴውን ንግግር እኛ እንናገራለን። ከዚህ በኋላ አምላክ ባወቀ ሰዓትና ጊዜ ሁኔታ ህብስቱና ወይኑ ወደ ስጋ አምላክ ወደ ደም አምላክ ይለወጣል። ይህ ስጋው ደግሞ ሲፈተት በአደባባይ እየታየ አይደለም። በእኛ ቤተክርስቲያን በመጋረጃ ተጋርዶ ነው። ለምንድን ነው? ጌታችን ስጋውን ደሙን በቆረሰ ባፈሰሰበት በዕለተ ዓርብ ትልቅ መጋረጃ ተጋርዷል። ይህ መጋረጃ ፀሐይ ጨልማለች፣ ጨረቃ ደም መስላለች፣ ከዋክብት ረግፈው። ስለዚህ የአምላካችንን እርቃኑን አናይም ብለው ስለሆነ ይህንን በመዘከር ቤተክርስቲያናችን በዚህ መሰረት ስጋው ደሙን በስውር ትፈትታለች። ከዚህ በኋላ የምንቀበልበት ሰዓት ደረሰ ማለት ነው። ይህ ሰዓት ድርገት ይባላል። ድርገት ማለት አንድ መሆን ነው። ደርግ አንድነት ማለት እንደሆነ ደርገ አንድ አደረገ ነው። ድርገት አንድ መሆን ነው። ይህ አንደኛ ካህናቱም ዲያቆናቱም በሙሉ ወርደው ከምዕመናን ጋር ሆነው በጋራ የሚፈጽሙት ስርዓት ስለሆነ፣ ሁለተኛ ደግሞ ጌታችን ምን አለ? ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል ብሎ። ስለዚህ እኛና ክርስቶስ አንድ የምንሆንበት ነው ይህ ድርገት ማለት። ይህን ጊዜ ምዕመናን ስጋውን ደሙን እንቀበላለን በታላቅ ፍርሃትና ጥንቃቄ። ከዚህ በኋላ አባቶቻችን ካቀበሉን በኋላ ወደ ቤተ መቅደስ ይመለሳሉ። ይህ ደግሞ እርገት ይባላል። ይህን ጊዜ መጋረጃው ምን ይላል? ይዘጋል። ታስታውሱ ከሆነ እንግዲህ በቅዳሴ ማን ነው በመጽሐፍ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያርግ ደመናም ሰውራ ተቀበለችው ይላል አይደል? ስለዚህ መጋረጃው ተዘጋ። አሁን ጌታ አረገ ማለት ነው። ይህን ጊዜ ሁለት መላእክት መጡና ለሐዋርያት ምን አሏቸው? እናንተ የይሁዳ ሰዎች ሆይ ስለምን ቆማችኋል? እንዲህ ያያችሁት ሲሄድ ያያችሁት ክርስቶስ እንዲሁ ተመልሶም ይላል ይመጣል። ስለዚህ አሁን ግቡ፣ በሰላም ግቡ ወደ ቤታችሁ አሏቸው። ስለዚህ አሁን ከቅዳሴው በኋላ ዲያቆኑና ሰራዩ ካህንና ሰራዩ ዲያቆን ይመጡና ያሰናብቱናል። በሰላም ግቡ ወደ ቤታችሁ ይሉናል። ሰርሆተ ሕዝብ ይሆናል ማለት ነው። ይሄ እንግዲህ በመላእክቱ ስርዓት ነው። እንግዲህ ከቤተልሔም ተነስተን እስከ እርገት ደረስን። ስርዓተ ቅዳሴ በዚህ
ድንቅ